አገር መንገድ አለኝ ብሎ ለነገ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
አዎ መጣ ይኸው መጣ ለዩቲዩብ መጣ፣ አዎ መጣ ይኸው መጣ ለዩቲዩብ መጣ።
ለዩ ቲዩን መጥቷል። ሰላም ሰላም ሰላም፣ በያላችሁበት ሳሚ ነኝ። የኢትዮጵያ ሙዚቃ recording ከተጀመረበት ጊዜ ጀምሮ እስካሁን ድረስ ያሉትን ዘፈኖች መስማት፣ ማዳመጥ እንዲሁም የዘፈን ርዕስ ማወቅ በዚህ ውድድር 50 ሺህ ብር ያሸልማል። አስናቀች ወርቁ ተሾመ፣ ምትኩ ተሾመ፣ አሰግድ ለማ፣ ደምሰው አሊ ቢራ፣ ጌታቸው ጋዲሳ፣ ጌራ ወርቅ ነቃ ጥበብ፣ ኤልያስ ተባባል፣ ላፎንቴን፣ ብርሃኑ ተዘራና ታደለ ሮባ፣ ሃይማኖት ግርማ፣ ጌታው ምትኩ፣ ጌቱ ኦማሂሬ፣ ገረመው አሰፋ፣ ጌራ ወርቅ ነቃ ጥበብ፣ ኃይለ ኢየሱስ ግርማ፣ ኃይለ ኢየሱስ ፈይሳ፣ አቢ ላቀው። የእነዚህንና የሌሎችም ዘፈን መስማት፣ ማወቅ፣ ማዳመጥ በዚህ ውድድር እንዳልኳችሁ 50 ሺህ ብር ያሸልማል። ለዩቲዩብ ላይ ናችሁ፣ ለዩቲዩብ ላይ ቆዩ። ሁላችሁም ኑ ተወዳደሩ፣ ተሸለሙ፣ አሸንፉ። አብራችሁን ሁኑ። የዛሬ የመጀመሪያ እንግዳይ አንጋፋ ኮሜዲያን ነው። የኢትዮጵያ ኮሜዲ ሲነሳ ስሙ በግንባር ቀደምትነት የሚወሳ፣ ከልጅ እስከ አዋቂ ሁላችንም የምንወደው፣ በኮሜዲ ስራዎቹ ያስተማረን፣ ያዝናናን፣ ቁም ነገር ያስጨበጠን፣ ከትውልድ ትውልድ ተሻጋሪ ትውልድን ያስተሳሰረ አንጋፋ ኮሜዲያን፣ በመጽሐፍቱ ቁም ነገር ያስጨበጠን ደረጀ ኃይሌ የዛሬ የመጀመሪያ እንግዳዬ ነው። ሁለተኛ እንግዳዬ ከቻዴት የሙዚቃና ቲያትር ቡድን ተነስቶ ህፃናትና ወጣቶች ቲያትር ገብቶ ተፈሪ መኮንን ወይም ቴሜስ ሙዚቃ ተምሮ ትርታይ ብሎ የልብ ትርታችንን የመለሰልን ግጥም፣ ዜማ ደራሲ እንዲሁም ድምፃዊ እሱ ባለው ይታየው የሺ የዛሬ ሁለተኛ እንግዳችን ነው። ወጋጎዳ ኪነት ተነስቶ ጅማ ዩኒቨርሲቲ environmental health አጥንቶ ኢቲቪ ወይም ኢቢሲ በአሁን አጠራሩ ከ10 ዓመት በላይ ያገለገለ ማን ከማን በሚል ፕሮግራሙ የምናውቀው ስመ ጥር ጋዜጠኛ መሳይ ወንድሜነህ የዛሬ ሶስተኛ እንግዳዬ ነው። በጣም አሪፍ። እንኳን ወደ ለዩቲዩብ ሶስታችሁም በሰላም መጣችሁ።
እንኳን ደህና ቆየህን።
እንኳን ደህና ቆየህ።
በጣም አሪፍ። የጨዋታውን ህግ ትንሽ ልንገራችሁና ወደ ጨዋታው እናልፋለን ማለት ነው። ሙዚቃ በሚጫወትበት ሰዓት screen ኣችን ላይ አራት አማራጮች ይመጣሉ። ከአራት አማራጮቹ ግን የዘፈኑ ትክክለኛው ርዕስ አንዱ ብቻ ነው። ይህንን የዘፈን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄው የተሰጠውን የገንዘብ መጠን ይወስዳል ማለት ነው። የመጀመሪያ ምዕራፍ በሁለት ዙሮች ተከፋፍሏል። የመጀመሪያ ምዕራፍ የመጀመሪያ ዙር አራት ጥያቄዎች 300 ብር፣ አምስተኛው ጥያቄ በእጥፍ አድጎ 600 ብር። የመጀመሪያው ምዕራፍ ሁለተኛ ዙር አራት ጥያቄ 400 ብር፣ አምስተኛው ጥያቄ በእጥፍ አድጎ 800 ብር ይሆናል ማለት ነው። ከእናንተ ውስጥ መጀመሪያው ምዕራፍ ላይ ዝቅተኛ ነጥብ ያገኘ ወይም ዝቅተኛ ገንዘብ የሰበሰበ ተሰናባች ይሆናል ማለት ነው። ሁለት ሰው ወደሚቀጥለው ምዕራፍ ያልፋል። ከሁለት ወደ አንድ፣ አንደኛው ሰው ለ50 ሺህ ብር የሚጫወት ይሆናል ማለት ነው። ለመሸናነፍ ዝግጁ ናችሁ?
ዝግጁ።
እሱቤ፣ ደሬ፣ መሳይ።
ውሻፕ።
በጣም አሪፍ። ሆፕ እያልን ነው የምንጀምረው። ሙዚቃ እንከፍታለን። በመግቢያ ሙዚቃችን ነው የምንጀምረው። ሆፕ ሆፕ እያልን ነው የምንጀምረው።
የራሴ የራሴ።
ዘፈን አንድ ምዕራፍ አንድ ዙር አንድ 300 ብር። ጥበብ ወርቅዬ አየር ላይ ነው። ዝግጁ ናችሁ?
ዝግጁ።
እንቀጥል።
አልሄድም ሸንጎ ማሉል ምን ሆንኩኝ ብዬስ ይበለኝ እጄን።
እሺ፣ የዘፈኑን ትክክለኛ ርዕስ እንመለከታለን።
የዘላለሜ ነሽ የጸጸት ቁራኛ የቁጭትም ስንቄ
እሺ፣ ተወዳዳሪዎች ምን መለሱ የሚለውን እናያለን። የዘላለም ነሽ የሚለውን ርዕስ ሶስቱም አግኝተውታል። እሺ፣ ስለዚህ በሰዓት ነው ማለት ነው የምንለያየው። መጀመሪያ ደሬ ምን ያህል ሰከንድ ፈጀበት የሚለውን እናያለን። 3.518 ሰከንድ ደሬ። እሱቤ 5.061 ሰከንድ። መሳይ 2.947 ሰከንድ። ስለዚህ መሳይ የመጀመሪያውን 300 ብር አግኝቷል ማለት ነው።
መካፈላል መካፈላል።
ሁለተኛው ሙዚቃችን ዘፈን 2 ምዕራፍ 1 ዙር 1 ላይ ነን። ሁለተኛው ሙዚቃችን አይነገርም፣ ቀጥታ ነው ሙዚቃውን የምንሰማው። ዝግጁ ናችሁ? እሺ እንቀጥል።
ውብዬን እንደ ማለዳ የወፍ ዜማ አለሜን አልጠግብም ድምፅሽን ብሰማ።
እሺ የዘፈኑን ርዕስ እንመልከት።
ይሄ ከባድ ለእኔ ቦነስ ነው።
ሰከንድ ነው የሚታየው።
እሺ የተወዳዳሪዎችን መልስ እናያለን። ትርታዬ አሁንም ሶስቱም ተወዳዳሪዎች ትርታ የሚለውን የእሱቤን ትክክለኛ የዘፈን ርዕስ መልሰዋል። ከእሱቤን ጀምር። እሱቤ ስንት ሰከንድ ፈጀበት? የመሳይን ሰከንድ እንይ።
በ0.5 ሰከንድ።
እሺ የደሬን እንይ። በጣም አሪፍ። ስለዚህ እሱቤ 3.182 ሰከንድ መልሷል ማለት ነው። በጣም አሪፍ። እስቲ አንዳንድ ነገር እየተጫወትን በዛው እያለፍን እንሄዳለን ማለት ነው። እሱቤ ጋር ልምጣ። እሱቤ ሙዚቃ ቻዴት የሙዚቃ እና ቲያትር ቡድን ነው የጀመርከው። ምን ትዝታ አለ? እስቲ ደስ የሚል ነገር ጓደኞች እስቲ ስለ ቻዴት ያወራል። በጣም አሪፍ አሪፍ memory አለን፣ በጣም በልጅነታችን ነው ቻዴትን የተቀላቀልነው ብለውኛል።
ከዛ በፊት ኡመር ሰመተር የሚባል የሙዚቃ ክበብ ውስጥ ትምህርት ቤት ውስጥ ማለት ነው፣ እዛ ነው የጀመሩት። ከዛ ግን ቀጥታ ወደ ቻዴት ነው። ብዙ ትልቁ ሰፊው ታሪክ ያለው እዛ ነው። ስለ ቻዴት እንግዲህ አንዳንድ ነገር ነግረውሃል መቼስ።
የኤሌክትሪኩን አሁን ነግረውኛል።
ኤሌክትሪክ ያው እንትን ነው፣ ምንድን ነው፣ የተላጠ ኤሌክትሪክ ይዞኝ ነው።
መሬት ላይ ነበር ወይስ ላይ ነበር? ዝም ብዬ ሳየው ላይ አይነካም መቼም።
እና መጀመሪያ ሲያዩኝ ትንሽ ቀዝቀዝ ብዬ ነበረ ስገባ እዛ ቻዴት። ስመለስ በቃ እንዲህ ንቅት ብዬ ነው የመጣሁት። እና እሱ አትረሳኝ። ብዙ አሁን ግጥምና ዜማ ራሱ ለማበልጸግ እድል የነበረኝ ቦታ ነው። ከዛ ወደ ህፃናት ቲያትር ሲሄድ ደግሞ በደንብ የልጆችን ሙዚቃ መጻፍ ጀመርኩ። በደንብ ከኩዮች ጋር ደግሞ ስትቀላቀል ሌላ ነገር ትፈጥራለህ።
እዛስ ኤሌክትሪክ አልያዘ?
የሚገርምህ ስዘፍን ይዞኛል። ስዘፍን ይዞኛል።
ምንድን ነው?
እኔ እንጃ በቃ ከኤሌክትሪክ ጋር ፍቅር ነን።
አይደለም፣ መብራት ኃይል ብትሰራ ጥሩ ነው።
ሁሌ ስለሌለ አይዘውም። እሺ ሁሌ ስለሌለ አይዘውም።
በጣም አሪፍ። እንቀጥላለን። ወደ ዘፈን 3 ምዕራፍ 1 ዙር 1 ላይ ነን ያለነው። 300 ብር የሚያስገኘው የብስራት ሱራፌል ሙዚቃ ነው። የብስሬ ዜማን ብስራትና መኮንን ለማ፣ ግጥም መሰለ ጌታሁን ነው ይህንን ሙዚቃ የሰሩት። እሺ ወደ ሙዚቃው እናልፋለን።
የልጅነት ፍቅር የአፍላነት ትዝታ የአፍላነት ትዝታ በልቤ ቋጠሩ።
እሺ የዘፈኑን ትክክለኛ ርዕስ እንመልከት።
አይከሰስም ጎዳና ወሳጅ ነው።
በላሽ ነው በላኝ።
በላ እንዴ?
መላሽ ነው።
እሺ ምን እንደመለሱ ተወዳዳሪዎችን ጎዳናው እሱቤና መሳይ በትክክሉ መልሰዋል። ደሬ አይከሰስ ብሏል።
ለወጣ ነው እኔ።
እያማማከ
ለወጣ ነው።
እሺ የእሱቤን ሰከንድ እንይ። 3.269 ሰከንድ። የመሳይን ሰከንድ እንይ። እሱቤ አልተቻለም። እሱቤ 600 ብር፣
በባልደረባ እንደዚህ በስራ ባልደረባ። እሺ
መሳይ 300 ብር፣ ደሬ ያው ምንም ብር ምንም ብር ላይ ነን ያለ ነው።
ምንም ብር።
ለሽማግሌ የሚሆናት ነው።
እኔ 600 ነኝ።
እሱ ቤት 600 ብር
አንተ ስድስት ነህ።
ለሽማግሌ የሚሆን የለም።
በጣም አሪፍ። እስቲ መስጋ እንምጣና መሳይም እንዲሁ ወዳ ጎዳ I think ወላይታ፣ ጋሞ፣ ጎፋ፣ ዳውሮ እዛ ኪነት ውስጥ
ዳውሮ። አራቱ ወረዳዎች አንድ ላይ ነበሩ በፊት። አሁን አራቱም የተለያየ ዞን ራሳቸውን ችለው የቆሙ ዞኖች ናቸው። ወላይታ፣ ጋሞ፣ ጎፋ እና ዳውሮ ራሳቸውን ችለው የቆሙ ዞኖች ናቸው። ያኔ ገና የሁለተኛ ደረጃ ተማሪ ነበርኩ። 9ኛ ክፍል ምናምን ነበርኩኝ። ወጋጎዳ ውስጥ በዋነኛነት የጎላ role አልነበረኝም። መድረክ መምራት ነው የኔ ስራ የነበረው። ምክንያቱም ድምፃዊ አይደለሁም። ቡድኑ ዋነኛ ስራው የባህል ሙዚቃ ማቅረብ ነው። የዛን አካባቢ ባህላዊ ሙዚቃዎች ማቅረብ ነው እና እዛ ይሰሩ የነበሩ የተለያዩ ድምፃውያን ነበሩ። አሁን ብዙ ሰው የሚያውቀው ኑደሬ ጋሞ ጎፋ የሚል ዘፈን የተጫወተው አቢሌ ጨዶ የሚባል ድምፃዊ እዛ ቡድን ውስጥ ነበር። ሲሳይ ገሰሰ ቀበጥባጣ ወጣት እዛ ቡድን ውስጥ እየተጋበዘ እየመጣ ይሰራ ነበረ። ካሳሁን እሸቱ፣ ታደሰ በቀለ፣ ሌሎችም ድምፃውያን እዛ ቡድን ውስጥ ይሰራሉ እና የኔ ሚና የነበረው መድረክ መምራት ነው። ከዛ ይልቅ ግን በዛው ጊዜ ደግሞ ሁለተኛ ደረጃ ትምህርት ቤት ውስጥ የተለያዩ ክበባት ነበሩ። የሚኒ ሚዲያ ክበብ፣ የተፈጥሮ ጥበቃ ክበብ፣ የጸረ HIV ክበብ፣ እነዚህ ውስጥ ተሳትፎ አደርግ ነበረ። በአብዛኛው ተሳትፎ ያው መድረክ መምራት፣ ፕሮግራም ማስተባበር፣ ግጥሞች ማቅረብ፣ ድራማዎች መጫወት የመሳሰለው ነው እንጂ ዘፈን መዝፈን የለውበትም።
ግን ከታረቀኝ ጋር ሆናችሁ እንደ ደረጀና እንደ ሀብቴ ሆናችሁ ጭውውት ትጫወቱ ነበር።
ይሄን ካነሳ አይቀር ከደሬ ጋር ትውውቃችን የዛሬ 21 ወይም 22 ዓመት ነው። በ1991 ወይም በ1992 ገደማ ነው ከደረጀና ከሀብቴ ጋር ነፍሱን ይማረው የተዋወቅነው እኔና ጓደኛዬ ታረቀኝ ካሳዬ። በጣም inspire ያደረጉን ስለነበረና እኛ ደግሞ በአማተር ክበባት ውስጥ ጭውውት፣ ድራማዎች ምናምን ስለምንሰራ ታረቀኝ ለኮሜዲ የተፈጠረ ልጅ ነው። በጣም ኮሜዲያን ነው። በደንብ መተወን ይችላል። ስለዚህ ከዛስ እሺ ምናምን የምትለውን ቦታ እኔ ይዝለታለሁ ማለት ነው፣ እንደ ደረጀና ሀብቴ እንድንሆን። ከዛ ምን አለ ምናምን ስለው ዋናውን የሚጫወተው እሱ ነው እና እንደዛ እንሞክር ነበር። አንድ አይነት ልብስ እናሰፋ ነበር መድረክ ላይ ስንወጣ ልክ እነ ደረጀ እንደሚያደርጉት። እና እዛ ሆነን ከነ ደረጀ ጋር እንጻጻፍ ነበር። አዲስ አበባም ስንመጣ እናገኛቸው ነበረ። ያኔ ነው እንግዲህ 92 93 ገደማ ነው ከደረጀ እና ከሀብቴ ጋር pen friend ነበርን መጀመሪያ የብዕር ጓደኛ፣ ከዛ በአካል ደግሞ መተን አገኘናቸው።
Pen friend ነበረ።
ግን ቆም ብዬ ሳስበው ይሄን ፊት ይዤ ለኮሜዲ አይ አልሆንም ብዬ እኔ ወጣሁ ማለት ነው። ከ93 በኋላ ኮሜዲ ምናምን ሰርቼ ሞክሬም አላውቅም። ወጣው ወጣው ቀረው በቃ እኔ ጋዜጠኝነቱ ይሻለኛል ብዬ እሱ ላይ ትኩረት አደረግኩ። ታረቀኝ ግን አሁንም ይሰራል፣ የኮሜዲውን ስራ አልፎ አልፎ ይሰራል።
ትክክል፣ እናውቀዋለን። በጣም አሪፍ። ወደ ደሬ እንመለሳለን። ወደ አራተኛው ጥያቄ እንሂድ። ዘፈን 4 ምዕራፍ 1 ዙር 1 ላይ ነን። የቡዛየው ደምሴ ዜማ አቤል ሙሉጌታ፣ ግጥም ይልማ ገብረአብ፣ ሙዚቃ ቅንብር ኪሩቤል ተስፋዬ። እንቀጥል ዘፈኑን።
ይመቸኛል ካንቺ ጋር ጨዋታ፣ አይጥመኝም ጥላለው ዝምታ፣ በያናግሪኝ አንደበትሽ
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
መርሻ
ምንም አልቻልንም እኮ ይሄ ልጅ አልቻልንም።
ሶስታችንም መልሰናል፣ ግን ሰከንዱ ላይ ነው የምበላው እኔ።
የኔ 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 ነሻ ከቃል
እሺ፣ ተወዳዳሪዎች ምን መለሱ የሚለው እናያለን። ቀዳማዊት የሚለውን የቡዜን ትክክለኛ ርዕስ ሶስቱም ተወዳዳሪዎች አግኝተዋል። እሺ፣ ሰከንዳቸውን እኒ ከእኩል እኒ ሰከንዳቸውን እሱ ቤ 1.82 ሰከንድ፣ እሱ ቤ 900 ብር፣ እሱ ቤ አልተቻለም።
ከባድ ነው።
ኧረ ሽማግሌዎችን አድርጉልኝ። ኧረ ሽማግሌዎችን አድርጉልኝ።
ውጡ፣ ከሁለት ሺዎቹ እንውጣ እንጂ ምንድን ነው እንሂድ፣ ወደኛ ጊዜ ደግሞ እንሂድ።
ወደኛ ጊዜ
ወደኛ ጊዜ እንሂድ።
እንዴ የ2000ማ ያደገበት እኮ ነው።
በጣም አሪፍ።
ትመልሳታለህ።
እሺ፣ ይሄ ወደኛ ጊዜ ልንመለስ ነው።
እሺ፣
በጣም አሪፍ። ቀጣይ አምስተኛ ጥያቄ በእጥፍ ያድግና 600 ብር ነው ማለት ነው የሚሆነው።
ስለዚህ የመለሰ ሰው ይደርስበታል ተብሎ ይታሰባል።
ለዚህኛው
እኔ ከመለስኩ ይደርስበታል።
በሚገባ ለዚህኛው ዙር የመጨረሻ ጥያቄ ነው ማለት ነው። የግርማ ተፈራ ግጥምና ዜማ አብነት አጎናፍር፣ ቅንብር ኤልያስ መልካ።
እንሰናለን።
እንቀጥል።
ያሳሳቀ ነፍስን አስለቅሶ አንቺ ግን በቶሎ።
አግኝቻለሁ።
አግኝቼዋለሁ።
አግኝቼዋለሁ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
እኔም አግኝቼዋለሁ። ሰከንድ ነው፣ ሰከንድ ነው።
ለበጎ ሆነና።
ቀይ አብራበት የኔ ላይ።
ምን እባክህ።
ስቼዋለሁ። እኛ
እሺ፣ ምን መለሱ የሚለውን ተወዳዳሪዎች እኒ በደልሽ ጣፈጠኝ እሱ ቤና ደሬ አግኝተዋል ማለት ነው።
ሰከንድ።
እሺ።
ደሬ ይሄ ካሴት 2000 ስንት ነው?
እሺ የደሬን
አራት፣ አምስት 2003፣ 2004፣ ኧረ ግቡ ወደ 90።
ሲቆይ ቆየ።
እሺ፣ 4.418 ሰከንድ ደሬ፣ እሱ ቤ 2.179 ሰከንድ።
ኧረ አልተቻልኩም። እንዴት ነው?
እሱ ቤ 1500 ብር፣ ደሬ አሁንም እዛው ላይ ነው። መሳይ
ሶስት አግኝቷል። 300።
300 ብር። እዚህ ላይ ነን ያለነው። የመጀመሪያው ምዕራፍ የመጀመሪያ ዙር እንደዚህ ሆኖ ተጠናቋል። ወደ ሁለተኛው ዙር እናልፋለን። ለዩቲዩብ ላይ ናችሁ፣ ለዩቲዩብ ላይ ቆዩ።